ጫማ የሚጠግን ሰው፣ ጫማ ጥገና በመስጠት፣ የጥገና አገልግሎት በመስጠት የሚተዳደር ሰው በእንግሊዝኛ ምን ይባላል? Shoe shiner እሱ አይደለም። Shoe shiner ማለት ጫማን የሚያጸዳ፣ ጫማ አጽጂ፣ ሊስትሮ የምንለው በተለምዶ ማለት ነው። Shoe shiner እንላለን ወይም shoe shiner boy ብለን የምንገልጻቸው ልጆች አሉ። Very good። ይሄኛው ግን በጣም የተለየ ነው። I'm in work and I'm out of work። I'm in work ስንል ስራ ውስጥ ነኝ፣ ስራ እየሰራው ነው፣ ስራ አለኝ እንደማለት ነው። ወይንስ ደግሞ ስራ ነው ያለሁት፣ አሁን ስራ ቦታ ነው ያለሁት። I'm out of work ስንል ደግሞ ከስራ ቦታ ውጭ ነኝ እያለ ነው አይደለም። Clock in and clock out የሚባል ነገር አለ። ስራ ላይ ወደ ስራ የሚገባ ሰውና ወደ ስራ ሲወጣ የሚገልጻቸው ነገሮች አሉ። Clock in, clock out፣ እነሱም በጥልቀት በደንብ እናያቸዋለን። Hello and welcome everyone. This is Gare once again from Simple English. Thank you very much for joining me here once again. ዛሬ በድጋሚ ስለተገናኘን በጣም አመሰግናለሁኝ። እንግሊዝኛ ቋንቋን በደንብ ደግሞ occasional የሆኑ ጉዳዮችን፣ በተለይ ደግሞ ከሁኔታዎች ጋር የተገናኙ expression ኦችን፣ vocabulary ዎችን እያጠራችሁ በደንብ ማወቅ ከቻላችሁ definitely እንግሊዝኛችሁ ትንሽ level up ማድረግ ይችላል። ለዛሬ ይዤላችሁ የመጣሁት ትምህርት በጣም የሚጠቅማችሁ፣ መታለፍ የሌለበት፣ ለሁላችንም የሚያገለግልን፣ በተለይ intermediate level ላይ፣ upper intermediate level ላይ ያለን business English ን በደንብ ማወቅ የምንፈልግ ሰዎች መግለጽ ያለብን፣ ማወቅ ያለብን expression ኦችን ያመጣሁላችሁ። That's why ይሄን ትንሽ professional English ብዬ ያመጣሁት እሱን ነው። Professional English ምንለው ከስራ ጋር በተገናኙ እንዴት እንጠይቃለን ስለ ስራ፣ እንዲሁም ደግሞ ስራችን ስንገልጽ እንዴት ነው የምንገልጸው፣ በተለይ ደግሞ የስራውን ባህሪ፣ ስራው ምን አይነት ባህሪ ነው ያለው የሚለውን ለመግለጽ አጥርተን ማወቅ ያለብን expression ኦች ይኖራሉ። የትም እንዳትሄዱ፣ አብራችሁ ትቆያላችሁ። So የመጀመሪያው የሆነው ስራ እንዴት ነው የምንገልጸው? አሁን አንድ ሰው ስራ ምንድን ነው ብለን ለማለት ስንፈልግ የምንገልጽባቸው በጣም ብዙ አይነት list of expressions ይኖራሉ። So ስራዬን፣ የኔን ስራ መጠየቅ ብትፈልጉ ስራ ምንድን ነው ለማለት እንዴት ነው የምትጠይቁኝ? ስራህ ምንድን ነው ለማለት ይቻላል። What's your work ይቻላል። ግን what is your occupation ብለን መግለጽ እንችላለን። What is your occupation ወይንም ደግሞ what is your profession እያልን መግለጽ እንችላለን። ከዚህ ጋር እንደምትመለከቱት what is የሚለውን individual word ኡን አይደለም፣ but we gotta read all together። ብዙ word ኦችን በአንድ ላይ በ sentence ደረጃ አብረን ብንል የተሻለ ነው። So what is your occupation? Occupation የሚለውን አ ብለን እናነባለን። ልክ opportunity የሚለውን opportunity እንዳልነው እዚህም ጋር occupation ሳይሆን occupation፣ occupation ብለን እንገልጻለን። So what is your occupation ማለት እንችላለን። ስራህ ምንድን ነው ለማለት ወይንም ደግሞ what is your profession ማለት እንችላለን። What is your profession? Profession ህ ምንድን ነው እያለ ነው። What is your profession ስንለው አንድ ሰው የእሱን መተዳደሪያ ስራውን እየጠየቅነው ነው ማለት ነው። Very good። ከዛ በዘለለ እንዲሁ ደግሞ አንዳንዴ what do you do for work? What do you do for work ብዙ ጊዜ ትሰሙታላችሁ አይደል? ይሄን አገላለጽ what do you do for work ማለት ትችላላችሁ። What do you do for work ካላችሁ ስራህ ምንድን ነው ነው ባጭሩ፣ ሌላ ነገር የለውም። What is your work እያልን ልንጠይቀው እንችላለን። እንዲሁም ደግሞ አንዳንዴ how do you spend your days? አንዳንድ ሰው በተለይ between jobs የምንላቸው ሰዎች፣ ስራ ፈላጊ የምንላቸው፣ ስራ ፈላጊ በእንግሊዝኛ ምንድን ነው? ስራ ፈላጊ ነኝ ስንል እንዴት ነው የምንገልጸው? በኋላ ላይ እገልጽላችኋለሁ፣ አብራችሁኝ እንድትቆዩ። So ስራ ፈላጊ የሆነን ሰው ወይንም ደግሞ retired የሆነ ሰው፣ ጡረተኛን፣ ጡረታ ላይ ያለን ሰው፣ እንዲሁም አንዳንዴ ደግሞ ብዙ ጊዜ የሚገልጽ homemaker የምንላቸው አሉ አይደል? ቤት ውስጥ በመስራት የሚኖሩ ሰዎች፣ ቤት ውስጥ ነው የሚሰሩት ስራውን። So ወጣ ብለው ተቀጥረው የሚሰሩት ስራ የላቸውም። So እነዛ ሰዎች ምንድን ነው የምንላል? የእናቶቻችን ብዙ ጊዜ አሁን ስራ የማይሰሩ፣ ተቀጥረው የማይወጡ፣ ቤቱን በደንብ የሚያስተዳድሩ፣ ትልቅ ኃላፊነት ያላቸው ግለሰቦች ናቸው። ስለዚህ እነኚህ ሰዎች homemakers እንላቸዋለን ማለት ነው። Homemakers። እንደዚህ አይነትን ሰው እንዴት ነው ጊዜህን የምታሳልፈው፣ ቀንህን የምታሳልፈው ማለት ከፈለጋችሁ how do you spend your days፣ how do you spend your days ማለት ትችላላችሁ። So how do you spend your days ካላችሁት የሚሰራውን ስራ እያንዳንዱ ነገር ይነግራችኋል ማለት ነው። Very good። So እነኚህ አሁን ስራን በተመለከተ ልንጠይቅ የምንችላቸው ናቸው። But most commonly በጣም በተለምዶ ደግሞ በጣም በብዛት አገልግሎት ላይ የሚውለው what do you do for a living የሚለው ነው። American expression ነው ይሄ actually። What do you do for a living፣ መተዳደሪያህ ምንድን ነው? ምንድን ነው የምትሰራ? ምን በመስራት ነው የምትተዳደረው፣ ህይወትህን የምትመራው እንደማለት ነው። ስለዚህ what do you do for a living ብለን መጠቀም መጠየቅ እንችላለን ማለት ነው። Alright። የስራ ኃላፊነቱ ደግሞ የሚሰራው ስራ በምን መስመር ውስጥ እንዳለ፣ በተለይ ደግሞ ኃላፊነቱ፣ position ኑ ወይም ደግሞ የስራ ድርሻው የት department ላይ እንደሆነ መጠየቅ ከፈለጋችሁ what line of work are you in ማለት ትችላላችሁ። What line of work are you in? እኔን what line of work are you in ብትሉኝ ትምህርት ቤቱን የማስተዳደር ስራ ይኖራል፣ የማስተማር ስራ ይኖራል፣ ስልጠና የመስጠት ስራ ይኖራል። እነዚህን ነገሮችን line ኑን ከገለጻችሁልኝ management line ላይ ልሆን እችላለሁ፣ teaching line ላይ ልሆን እችላለሁ ማለት ነው። እየመረጥን እንገልጻለን። So what line of work Are you in የሚለውን መጠቀም ትችላላችሁ። ይሄ ስራን ለመጠየቅ ነው እስካሁን እንግዲህ ነገርኳችሁ። ከዚህ በመቀጠል ደግሞ የምናየው አሁን ስለ ስራችን ስንገልጽ የምንጠቀምባቸው expression ኖች ናቸው። ለምሳሌ "What do you do for living?" ብዬ ብጠይቃችሁ እኔ የምትሰሩት ምንድን ነው፣ የምትተዳደሩት ምን በመስራት ነው እያልኩ እየጠየቅኳችሁ ነው። So ይህንን መግለጽ ከፈለጋችሁ "I'm a janitor" ልትል ትችላለህ። ጽዳት ሰራተኛ፣ ያው ህንፃን በማስተዳደር፣ apartment building እያስተዳደርክ የምትሰራ፣ የምታጸዳ ከሆነ "I'm a janitor" ማለት ይቻላል። I'm a janitor። በነገራችሁ ላይ parking የሚሰራ ሰው ምን ብለን እንገልጸዋለን? Parking ሰራተኛ፣ parking መኪናዎችን በመቆጣጠር የሚሰራ ሰው ምን እንለዋለን? Okay፣ በጣም አሪፍ። ሊባልም ላይባልም ይችላል። ምን እንዳላችሁ አላቅም፣ ግን parking lot፣ parking lot ማለት parking መኪኖች የሚያርፉበት ቦታ፣ ፓርክ የሚያደርጉበት ቦታ parking lot ብለን እንገልጸዋለን። Parking lot። ሰውየው ደግሞ parking attendant ብለን እንገልጸዋለን። Parking attendant። So "I'm parking attendant" ማለት እችላለሁ። What do you do for a living? I'm parking attendant, I'm janitor ብዬ ልገልጽ እችላለሁ እንደማለት ነው። Very good። House maid ደግሞ አለ። ያው በቤት ሰራተኝነት የሚያገለግሉ እህቶች house maid ማለት ይቻላል። በጣም አሪፍ። ስራ ፈላጊስ? ስራ ፈላጊ ከሆናችሁ ገና ስራ ፈላጊ ነኝ፣ ስራ እየፈለግኩ ነው ለማለት ብትፈልጉ የትኛውን ትጠቀማላችሁ? Okay, "I'm a job seeker" ማለት ትችላላችሁ። Of course, "I'm a job seeker"፣ job seeker seek የሚያደርግ፣ ስራ የሚፈልግ ሰው ማለት ነው። በጣም አሪፍ። ሌላኛው ግን በጣም የተለመደው "I'm in between jobs" ነው። I am between አይደለም፣ I'm in between፣ in between jobs ማለት ነው። ስራ ፈላጊ ነኝ የሚለውን በዚህ ልትጠቀሙ ትችላላችሁ። Okay፣ ወይንም ደግሞ definitely የምትሰሩበትን ድርጅት መግለጽ ከፈለጋችሁ "I work for" ተብሎ ይገለጻል። እሺ፣ company ውን እኔ ለዳላስ የውጭ ቋንቋዎች ማሰልጠኛ ተቋም ነው የምሰራው። ስለዚህ "I work for Dallas School of Foreign Language" ማለት እችላለሁ። I work for Dallas School of Foreign Language። እስኪ ልጋብዛችሁና የዳላስ School of Foreign Language የ Google Map ላይ እስኪ ትምህርት ቤታችን check አድርጉት። እዚህ ጋር በ link ኩ መሰረት ግቡና check እንድታደርጉልኝ ስለፈለግኩ ነው። Very good። Comment ብታስቀምጡልኝም እዛ ደስ ይለኛል። በጣም አሪፍ። Okay, "I work for supermarket" ልል እችላለሁ። I work for supermarket company፣ ለ supermarket company ነው የምሰራው። I work for supermarket company ማለት ይችላል። ወይም ደግሞ ትልቅ የመኪና manufacturing company ከሆነ ደግሞ "I work for large European car maker"፣ I work for large European car maker፣ ትልቅ የመኪና አምራች ድርጅት ውስጥ ነው የምሰራው ብዬ ልገልጽ እችላለሁ። ማለት I work for የሚለውን አገላለጽ ነው እኔ እየነገርኳችሁ ያለ። ያ ማለት የምትሰሩበትን ድርጅቱን መግለጽ ከፈለጋችሁ በዚህ ትጠቀማላችሁ። Alright። ነገር ግን ስራ ከሌላችሁ፣ ስራ አጥ ቦዘኔ ነኝ፣ ስራ የለኝም፣ ስራ አጥ ነኝ ለማለት ከፈለግን እንዴት ነው ልንጠቀም እንችለው? "I'm out of work" ማለት እንችላለን። I'm out of work፣ ስራ የለኝም ማለት ነው። ምንም ቅጥር የለኝም፣ ስራ የለኝም፣ የምሰራው ስራ የለኝም። I'm out of work ማለት ትችላላችሁ። ስራ ተቀጥራችሁ ነገር ግን በረፍታችሁ ሰዓት አይደለም ይህን የምትሉት። ምንም አይነት ስራ ከሌላችሁ I'm out of work። ስራ ካላችሁ፣ ተቀጥራችሁ የምትሰሩ ሰዎች ከሆናችሁ ግን አሁን ስራ አለኝ፣ ስራ እየሰራሁ ነው ከሆነ I'm in work ማለት ትችላላችሁ። I'm in work፣ ስራ ተቀጣሪ ነኝ፣ ስራ አለኝ፣ ምሰራው ስራ አለ ለማለት ነው። So I'm in work ሁለቱ ልዩነት አላቸው። I'm out of work and I'm in work በተለያየ context ትጠቀሙበታላችሁ ማለት ነው። ከዚህ ባለፈ ደግሞ አሁን ኃላፊነትን፣ የአንድን ሰው ኃላፊነቱን፣ የስራ ድርሻው፣ ኃላፊነትህ ምንድን ነው? እኔ እናንተ ልጠይቃችሁ የእናንተን ኃላፊነት። ስለዚህ "What are your duties?" ማለት እችላለሁ። What are your duties? Duties የሚለው ኃላፊነት ነው። Okay፣ ኃላፊነትን duties ብለን ማንበብ እንችላለን። What are your duties? So what are your duties? የእናንተ ኃላፊነቶች ምንድን ናቸው? Would you please list down some of your duties? ኃላፊነታችሁን comment ላይ ታስቀምጡልኛላችሁ። I ብላችሁ የምትሰሩትን ስራ መግለጽ ትችላላችሁ ማለት ነው። ለምሳሌ እኔ እንደ አስተማሪ I teach, I manage the school and I give trainings for teachers and I also train students። አዳዲስ ተማሪዎችን ማሰለጥናለሁ። So የኔ duty ዎች ናቸው እነዚህ ማለት ነው። Alright፣ በሌላ አገላለጽ ስትጠይቁ ደግሞ "What are your responsibilities?" ማለት ትችላላችሁ። What are your job responsibilities? የስራ ኃላፊነቶች ምንድን ናቸው? What are your job responsibilities? ቃሉን ይህን responsibility የሚለውን responsibilities ብለን ብንጠቀመው የተሻለ sound ያደርጋል። Responsibilities። Alright, so what are you in charge of ማለት እንችላለን። What are you in charge of ወይንም ደግሞ what are you responsible for ማለት ይቻላል። ሁለቱም በደንብ underline አድርጉልኝ። What are you responsible for and what are you in charge of interchangeable ናቸው። አንደኛውም በአንደኛው ተክተን መጠቀም እንችላለን። What are you responsible for እና what are you in charge of። ነገር ግን መልስ ስንመልስ ትንሽ ልዩነት አላቸው በቅርጽ ማለት ነው። በመጠየቅ ደረጃ ተመሳሳይ ናቸው። What are you responsible for and what are you in charge of በጣም አሪፍ። ይህንን ያው በደንብ መልመድ ከፈለጋችሁ በነገራችሁ ላይ በተደጋጋሚ በሉት። What are you in charge of? What are you responsible for? What are you in charge of? What are you responsible for? አፋችሁን more flexible ለማድረግ በዚህ ብትጠቀሙ የተሻለ ነው። Alright, so እንዴት ነው የምንመልሰው አሁን? What are you in charge of ከተባልን I'm in charge of ብለን ስራውን እንገልጸዋለን። ኃላፊነት የተሰጠንን ስራ። I'm in charge of promotion budget። ለምሳሌ የ promotion በጀትን መቆጣጠር ወይም ደግሞ እዛ ላይ መሰራ ከሆነ I'm in charge of promotion budget ማለት እችላለሁ። ወይንም ደግሞ I'm in charge of the online training። I'm in charge of the online training። እኔ online training ኡን በሚመለከት ነው የኔ ስራ ኃላፊነት እያልኩ ነው። አሁን ing አልተጠቀምኩም እዚህ ጋር፣ promotion ነው ያልኩ፣ promotion budget ወይም ደግሞ online training ነው ያልኩ። በጣም አሪፍ። Noun ነው የምጠቀመው ማለት ነው። I'm in charge of ብዬ noun ነው የምጠቀመው። ነገር ግን I'm responsible for ብዬ የምጠቀም ከሆነ verb ing ነው መምጣት ያለበት። I'm responsible for፣ ለምሳሌ I'm responsible for managing the online training። I'm responsible for managing the online training ወይንም ደግሞ I'm responsible for controlling the promotion budget። አሁን የቅድሙን የገለጽኩ የቀየርኩላችሁ። I'm responsible for controlling the promotion budget። Controlling ማለት ያው manage ማድረጉን ነው የሚገልጸው ማለት ነው። ስለዚህ I'm in charge of and I'm responsible for እያልን ኃላፊነታችን ልንገልጽ እንችላለን ማለት ነው። Alright, so በመቀጠል ደግሞ ስለ ስራው በደንብ፣ በነገራችሁ ላይ practice በደንብ ያስፈልጋችኋል። Practice, okay። ራሱን የቻለ ቋንቋ ላይ እኔ ችግር የለብኝም፣ እኔ አሁን ልምምድ ነው የቸገረኝ፣ የሚያለማምደኝ ሰው ነው ያጣሁት፣ so practice ማድረግ እፈልጋለሁ የምትሉ ስልክ ቁጥሬን እዚህ ጋር አስቀምጥላችኋለሁ። ደውሉና contact አድርጋችሁ ለ3 ወር በደንብ practice እንድታደርጉ እኔ አደርጋችኋለሁ። በሱ መንገድ እንለማመዳለን ማለት ነው። የ3 ወር package፣ የ training package የተዘጋጀ ስላለ በዛ እንድትገቡ ለማለት ነው። Alright, so ስለ ስራው ስንገልጽ ስራው በጣም ደባሪ ነው፣ ስራው ደስ አይለኝም፣ በጣም አሰልቺ ነው፣ በጣም የተንዛዛ ነው ወይም ድግግሞሽ የበዛበት ነው አይነት ነገር ብለን መግለጽ ከፈለግን list of words, vocabulary ዎች ይኖራሉ። እነሱን አሁን ላሳያችሁ። በጣም አሪፍ። ለምሳሌ ስራው ቋሚ ነው፣ የሙሉ ሰዓት ስራ ነው፣ የግማሽ ሰዓት ስራ ነው ምናምን እንላለን አይደለም? የሙሉ ሰዓት ስራ ነው እንዴት ነው የምትለው? ወይም ደግሞ የግማሽ ሰዓት ጊዜያዊ ስራ ነው አይነት ነገር ስትሉ alright, it's a full time job ማለት ትችላላችሁ። It is a full time job። It is የሚለውን it is እያላችሁ pronounce አድርጉልኝ። It is a full time job ወይም ደግሞ it is a part time job ማለት ትችላላችሁ። It is a part time job፣ it is a full time job። Full time የሙሉ ሰዓት ስራ ነው። Part time ደግሞ በትርፍ ሰዓት የሚሰራ ያው የተወሰነ ሰዓት ስራ መሆኑን ለመግለጽ ነው። ስራውም ደግሞ ቋሚ ስራ ከሆነ it is a permanent job ይባላል። Permanent job። ጊዜያዊ ቅጥር ከሆነ it's a temporary job ማለት ትችላላችሁ። ስራው ማለት ነው። Permanent job፣ temporary job እንላለን። ስራውን ነው። እኔ ደግሞ ቋሚ ቅጥር ነኝ ለማለት I'm a permanent staff ወይንም ደግሞ I'm a temporary staff። Permanent staff ቋሚ staff ነው። Temporary staff ጊዜያዊ ነው። ለ6 ወር፣ ለ3 ወር፣ ለ5 ወር ለምን ያክል ጊዜ እንደምሰራ አላውቀውም። አጭር ጊዜ ነው ግን የምሰራው። Very good። እሱን ይገልጽልናል ማለት ነው። ግን ከፍላጎት አንጻር ደግሞ ቅድም ያልኳችሁን የማያስደስት፣ የሚያስደስት፣ በጣም አድካሚ አይነት ነገር ከሆነ እነዚህን ቃላት እንጠቀማለን ማለት ነው። Alright, it's fascinating። አንድ ሰው it is fascinating, how's your work? Yeah, it is fascinating ካለኝ አስደሳች ነው፣ ጥሩ ነው እንደማለት ነው። It is satisfying ማለት እንችላለን። እንደዚሁ አስደሳች፣ አሪፍ ማለት ነው። It is stimulating ካልን ደግሞ የሚያነቃቃ፣ የሚያበረታታ ነው። በቃ inspire ያደርጋል ማለት ነው። Optimistic እንድትሆኑ የሚያደርጋችሁ ስራ ነው ማለት ነው። Right። በተቃራኒው ደግሞ በጣም አሰልች ከሆነ it is boring ይባላል። ብዙ ጊዜ it is boring ብለው ሲገልጹ ትሰማላችሁ። It is boring፣ it is uninteresting and unstimulating። Uninteresting, unstimulating የማያበረታታ፣ ደስ የማይል። Un የሚለው un ስለሆነ negative ያደርገዋል አይደል? Interesting, uninteresting፣ satisfying በዚህኛው ደግሞ unsatisfying በሚል ወይም ደግሞ interesting, uninteresting በሚል በዚህ መንገድ ልትገልጹ ትችላላችሁ ማለት ነው። ነገር ግን አንዳንዴ ደግሞ በመሀል የሆነ አይነት ስራ አለ። ለምሳሌ it's tiring፣ አድካሚ ነው። It's tiring እንዳትለቁት፣ ስራ ሌላ አማራጭ የላችሁም። ነገር ግን በጣም ፍላጎታችሁን ስሜታችሁን የጎዳ ከሆነ it's tiring and it's tough ማለት ትችላላችሁ። ወይንም it is hard ማለት ነው። ወይም it's difficult እንደማለት ነው። አስቸጋሪ ነው። በጣም ድካም የሚጠይቅ፣ ጥረት የሚጠይቅ፣ አድካሚ መሆኑን ስትገልጹ it is demanding። እንዲህ በቀላል የዋዛ አይደለም፣ በቀላል የሚሰራ አይደለም ስራው። It's demanding ማለት ትችላላችሁ ማለት ነው። ይህን እየተጠቀማችሁ እንግሊዝኛችሁን ማሳደግ ይቻላል። So ዛሬ ያሳየኋችሁ basic የሆኑ ከ work ጋር የተገናኙ ናቸው። Up next on ደግሞ ተጨማሪ ቪዲዮ ይዤላችሁ እመጣለሁ በዚህ ጉዳይ። አስፈላጊ ከሆነና ጥሩ ነው ብላችሁ ካመናችሁበት continue ብላችሁ ጻፉ comment section ላይ፣ ቀጥልልን እንደማለት ነው። So ሌላ part ከዚህ ጋር በተገናኘ ይዤ እመጣለሁ። እስከምንገናኝ ጊዜ ድረስ thanks a lot. I'll see you next time. Bye bye.